ደህና ነሽ ወይ? የሚጠጣ ነገር ይዛላችሁ። ምንሽ ነው እያመመሽ ያለው? ራስሽን ነው እያመመሽ ያለው? ሌላ ብርድ ብርድ። ለምንድን ነው የወደቅሽው? ምን ብሎሽ ነው?
ይህንን ታዲያ ያመጣው ሰውዬ እኔ ማለት በቃ ሳየው ድንግጥ ነው ያልኩት። መጀመሪያ በጣም እያስቸገረኝ ነበር። ከዛ ቀጥሎ ልብስ እፈልጋለሁ አለኝ። እሱ ላመጣለት ስገባ የሚያውቁት ሆኖ አገኘሁት። ከዛ ደነገጥኩ። እኔ ሊደፍረኝ ነው የመሰለኝ። ከዛ በጣም ደነገጥኩ። ጮኬ ስወድቅ ብቻ ነው ማስታውሰው። ከዛ በኋላ የሆንኩት አላውቅም። እዚህ ራሱ እንዴት እንደመጣ አላውቅም። እንዴት ነው ትተኸኝ የሄድከው? እንዴት ነው ትተኸኝ የሄድከው?
ትቼሽ እኮ አልሄድኩም ሩታዬ፣ ነበርኩኝ ታች ወርጄ ነው። ይቅርታ በቃ ሁለተኛ ጥዬሽ አልሄድም። እሺ እሺ ሩታዬ፣ ጥዬሽ አልሄድም። የእኔ ፍቅር ጥዬሽ አልሄድም። እሺ ሁለተኛ እሺ፣ አይዞሽ። እሺ እኔ
ሰው ልንረዳ ነው ብለኸኝ እንደዚህ ሆንኩልህ። ሰው ልንረዳ ነው ብለኸኝ እንደዚህ ሆንኩልህ።
እኔ እሺ እኔ እሺ፣ ስትወድቂ የመታሽ ነገር አለ?
እኔ ምንም አውቀው ነገር የለም። በቃ መውደቄን ብቻ ነው የማስታውሰው። እዚህ ራሱ
እኔ እሺ ጓደኛዬ ነው። እሺ እሱ ልጁ ጓደኛዬ ነው። ምንም ሊያደርግሽ አልነበረም። እሺ እሺ አይዞሽ።
Ijaan alaalte garaan koo beera na goote shagituu kiyya angaruu garaan koo.
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ የሀገሬ ልጆች በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። እንደሚታዩት የሩታ ነገር እንግዲህ እኔም እንደሚታዩት ስለ ሩታ አልቅሼ አልቅሼ ጉሮሮ ተይዟል ማለት ነው። እና ሩታ እንግዲህ በጣም ማለት ነው አሁን ጤንነት ላይ ጥሩ ጤንነት ላይ ትገኛለች። በእርግጥ ራሷን ስታ ምን ልበላችሁ፣ እውነት ለመናገር በጣም የሚያሳዝን ነገር ነው እና በጣም ነው ያዘንኳት። ይሄ ማለት እናንተ የምታዩት ምናልባት prank ልመስላችሁ ይችላል፣ ግን prank አይደለም። ምክንያቱም መጀመሪያ ስራቸው prank ነበረ። ከዛ በኋላ እሷ ያው የወደቀች አወዳደቅ ምን እንደደረሰባት ምን እንደ ጭንቅላቷ ምን እንደመታት ምንም የምናውቀው ነገር የለም። ያው ወርቃ ሰጥ ብላ ነው ቀራችው። በድጋሚ እንኳን ወደ ራሷ ልትመለስ አልቻለችም። እና እኔ እንጃ፣ እኔ በበኩሌ በጣም ነበረ ውስጠን የነካ፣ በጣም ነበር አለቀስኩ። ማታውላ አልተኛውኝም። እኔ ካሁን ካሁን ቪዲዮ ለቃሉ፣ ካሁን ካሁን ፖስታሉ እያልኩ በጣም ስልኬን ከፍቼ አስሬ ሲያይ ነበረ ያደርኩት ማለት ነው። እና እናንተ እኔ እንጃ፣ እኔ በጣም ተሰምቶኛል። እናንተ ተሰማችኋል አልተሰማችሁም ብቻ አላቅም። እና አሁን ፈጣሪ የተመሰገነ ይሁን ጥሩ ጤንነት ላይ ትገኛለች። እንግዲህ ወደ ክሊኒክ ተወስታ ነበረች። አሁን ነቅጣለች። ነቅጣውን እንግዲህ በአፏ አንድ ምግብ አልቀመሰችም ነበር። አሁን ሚሪንዳ ጁስ ምናምን ተገዝቶ እንግዲህ አሁን ገና እየተጣች ትገኛለች። ተመስገን ፈጣሪ ወይ አመሰግናለሁ። የሩታን መልስ የሩታን ነፍስ እየመለሰ አምላክ ክብሩን ውሰዶ። እና አንዳንዶቹ prank ነው prank ነው የምትሉት፣ በእርግጥ መጀመሪያ prank ነው፣ አወዳደጓ ግን prank አይደለም። ራሷን ስታ ነው የወደቀችው። ምክንያቱም ስትናገር ያው እኔ መጀመሪያ ልብስ እፈልጋለሁ፣ ልብስ አስፈልጋኝ ስል እጄ ልብስ አምጥቼ ያው ላም አምጥቼ ልሰጦ ይዤ ስመለስ ነው ራቁቱን ያገኘሁት። ከእንደገና ሚደፍራኝ ነገር መሰለኝ አለች ማለት ነው። እና በቃ በዛን ሰዓት አወዳደቀ ጩኸቴን እንጂ ያወቅኩት ከዛ በኋላ ምን እንደሆንኩ ትዝ አላለኝም ትላለች እና ማለት ነው። በጣም ከባድ ነው። እንደዛ አይነት prank ቢቀርባችሁ ይሻላችኋል። እኔ የምን ቤት ነኝ። በእርግጥ የሰው ሐዘን በጣም ያሳዝነኛል። እንደዛ አይነት አወዳደቅ፣ እንደዛ አይነት ራስን ስቶ መውደቅ በጣም ይከብዳል። እና ሰው በመሆኔ ብቻ ነው እንግዲህ ውስጥ የተሰማኝ ማለት ነው። እና ይሄ prank ቢቀርስ እንደውም እናንተ እንደ አሜሪካኖቹ እንደ ውጭዎች እንደ ነጮች እንሆናለን እያላችሁ ብቻ እኔ እንጃ በጣም እንትን ውስጥ እየገባችሁ ነው። በተለይ አብሬሽ ሁላችሁም ማለት prank የምትሰሩት የሰው ሕይወት ሽጣችሁ በልታችሁ ነው እዚች ጋር ዶላር የምታገኙት። ያው ሀራም እኮ ነው። አንድ ሰው ደንግጦ በደነገጠበት እናንተ ዶላር መውሰድ ምንም ፋይዳ የለውም። ይሄ ማለት በእርግጥ በራሳችሁ idea ነው የመጣችሁ፣ ግን እዚች ጋር ሰው ማስደንገጥ ማለት ሰው ራሱን እስኪስት ድረስ እንደዛ አይነት prank ቢቀርባችሁስ በጣም ያናዳል፣ እውነት ለመናገር እና ቢቀርባችሁ ይሻላችኋል። ሁለተኛ እንደዛ አይነት prank ባትሰሩ ይሻላል። አብሬሽን እንደሚታዩት አብሬሽ እንግዲህ እያለቀሰ ነው። ትናንት ጀምሮ እንግዲህ ምንም አላደረም። ትንሽ ማታ ደውሎ ነግሮኝ ነው እንቅልፈኝ የተኛሁት፣ ልነግራችሁ አልችልም። እና አሁን ወደ እሷ ተመልሳለች። ድምጿን ከሰማሁ ወዲህ ነው እንቅልፍ የወሰደኝ። በጣም እውነቴን ነው የምላችሁ የራስን ችግር ማንም ሰው አላወቀም። በጣም ነው አለቀስኩኝ። ስለዚህ አሁን ጥሩ ጤንነት ላይ ትገኛለች ልጅቱ እና ያ ሁለተኛ ምለዋል። ሁለተኛ እንደዚ አይነት prank አልሰራም ብለዋል። እንግዲህ ምናልባት አይታወቅም፣ ሊሰራም ይችላል አይሰራም ይችላል። በእርግጥ prank ኦቹን ይሰራሉ ቀለል ያሉት፣ ያው እንደዚህ ክበድ ያለ የሰው ሕይወት እስኪያጠፋ ድረስ የምሰራ prank ኡ ቢቀር ብዬ ነው የማስበው። በእርግጥ እሱም አልሰራም ብለዋል። ቀለል ያለውን በእርግጥ እሰራላችሁ። ያው እንደዚህ አይነት ነገሩ ደግሞ በጣም ያሰጋል። እኔ እንጃ በጣም ከባድ ነው። እና ከዚህም በፊት እንደዛ ነገር አለሽ እንደ ብላ ሄዱም መታለች። ሄዱም ጠይቀዋለች፣ ነግረዋለች። እንዴት ምን ሆና ነው ብላ ስትጠይቅ አይ እንጃ እኔ ያው prank ነበረ ስንሰራ ነበረው ምን አላወቅኩኝ ምን እንደሆነች። ከዛ በኋላ ነው ያው ውጭ ነበርኩኝ ተደውሎልኝ መጣው ብሎን ተናገረ ማለት ነው። ከዛ እስከ ድረስ ልጅ እሷ ራሷን ስታ እስክትወድቅ ድረስ የምን prank ነው ቢቀርስ እንደዛ አይነት prank ብላ ተቆጥተዋለች። ሄዱ የአብርሽ ፊት ማለት ነው። እውነት ነው ቢቀር ይሻላል። ሄዱዬ እንደው ብታስቆሚ ብትይ ብቻ እንግዲህ ታላቅ እህቱ ነሽ፣ ያንቺን ነገር ይሰማል ብዬ አስባለሁ። ምክንያቱም ስለምትዋደዱ ስለምትተሳሰቡ የእሱን ነገር ትሰሚያለሽ ብዬ አስባለሁ። ማለት ያንቺን ነገር ይሰማ ምክርሽን ይቀበላል ብዬ አስባለሁ። ልጅቱ እንግዲህ አስቡት፣ እዚህ ጋር ቪዲዮ ደርሳል። ቤተሰቦቿ ቢያዩ ቢሰሙ ምን ያህል ማለት ምንም ቢሆን እኮ እናት አልጨከነችም ማለት እንዴ አልጨከነችም። እና እች ልጅቱ ገና እንግዲህ አላገባችም። ሽምግልና ያው ብላክም ገና እንግዲህ ሰርግ ቀጠሮ ላይ ናችሁ ያላችሁት እና አንድ ነገር ቢትሆን አብርሽ እች ልጅ በእጅ ሰበብ ቢትሆን እንደውም እዛው ሰጥ ብላ ሞታ ብትቀር የእውነቴን ነው የምላችሁ። እንደዛ ነገር በጣም ያሳዝናል። በጣም ችግር ላይ ነው የምትወድቁት እናንተ ባላሰባችሁበት ወደ እስር ቤት ገብታችሁ ነበራችሁ። እድሜ ልካችሁን በዚህ በ prank ምክንያት ማለት ነው። ስለዚህ ሩታ ከዚህም በፊትም ነበረኝ ማለት ይሄ አወዳደቅ አንዴ እንደዚህ ወድቀዋለሁ። ያው እንደዚህ በ prank የተነሳ ሳይሆን በሆነ ነገር ሆኜ ወድቀዋለሁኝ ብለዋለች። ያው ማስደንገጥ ማለት አንዳንድ ሰው እንደዛ ነገር አይችልም አይደል እንዴ? እንደዛ ነገር አንዳንድ ሰው አይችልም። ድንጋጤ የሚባሉ ነገሮችን አይችሉም። ስለዚህ እንደዛ አይነት ሰው ብትጠነቀቁ ይሻላል ማለት ነው። እና ከባድ ነው እውነት ለመናገር። እና እንኳንስ ፈጣሪ ወደ ራስሽ መለሰልሽ ሩታዬ። ዋና የአንቺ በጤንነትሽ መሆንሽ ነው። እኛ ምንም ችግር የለውም። አንቺ ስትኖሪ ነው እኛ የምንኖረው። አልፎ ተርፎ ለእኛም የስራ በር እየከፈትሽ ነው እና ፈጣሪ እንግዲህ ይማርሽ ጨርሶ። አብሬሽ እንግዲህ ሁለተኛ እንደዛ አይነት ነገር እንዳሰራ እልሃለሁ።
በሌላው ቪዲዮ ስንሄድ ቆይ እህቶቿ ማለት የና ብርሽ እንትና ማነች ሀይሚ ተብዬው ማለት ነው። እነሱ ጋር እንዳለችው እና ብርሽ ጋር ያለች መሰለኝ። ግን እንዴት መታ አልጠየቀችም? በጣም ነው እንትን ያሳሰበኝ። እነ ፍሬሚስ ማለት እዛ ጋር ሆይ ሆይ የሚሉት አብሮ እጅዋን የበሉት የጠጡት ተደግሶላቸው እንግዲህ ስለ እሷ ሙያ ነበረ ሲያጨበጭቡት የነበሩት። ወርቃ እንደዚህ ሐኪም ቤት ስተኛ የት ናቸው ያኔ? እንዴት መጥቶ አልጠየቁም? ሀይሚስ እዛ አብሮ አልነበሩ? በጣም አሳሰበኝ ማለት ነው። እና እነሱ ያው የራሳቸው እንትን የራሳቸው ፎንቃ እንግዲህ አጨማዷቸው እዛ እየዘሉ ነው ማለት ነው። ያው እንደምታዩት አይሚም ያው የእሷ የሩታ ነገር ምንም አልተሰማትም ይመስለኛል ብሩኬ ጋር።